Black Economy Excellence ምንድን ነው ልትሉ ትችላላችሁ። በ10 ዓመታት ውስጥ ለ1 ቢሊዮን ጥቁር ሕዝቦች አገልግሎት የሚሰጡ የተለያዩ የኢንቨስትመንትና የንግድ ተቋማትን የመገንባት ትልም አልሟል። ይህ ብቻ አይደለም። 1 ሚሊየን የሚደርሱ ጥቁሮችን ሚሊኒየር የማድረግ አላማም አለው። እንዴት አድርገው ካላችሁ ገበሬውንና ስራ አጥ የሆነውን ወጣት በማሳተፍ፣ ምክንያቱም በርካታው ጥቁር በግብርና ላይ ህይወቱ የተመሰረተ ነው፣ ወጣቱም ስራ በማጣት እየተሰቃየ ነው ይሉናል። እነማን ናቸው? የትስ አሉ ካላችሁ እንግዲህ ዛሬ እንግዳ አድርገናቸዋል። Purpose Black በሚል ሀገራችን ውስጥ መጥቶ አንድ አክሲዮን ምስረታውን በይፋ መጨረሱንም ሰምተናል። እንዴት ነው፣ ምንድን ነው እያልን እየተጠያየቅን ስለ ሀገራችን ግብርናም አንዱን እያነሳን ሌላውን እየጣልን አብረን እንቆያለን። ጤና ይስጥልኝ። የእንነጋገር ፕሮግራማችን ተጀምሯል። እንግዲህ በዛሬው የዚህ የእንነጋገር ፕሮግራማችን ዶክተር ፍስሐ እሸቱን እዚህ ዋልታ ስቱዲዮ ድረስ ጋብዘንላችኋል። ዶክተር ፍስሐ እሸቱ እንግዲህ የሚታወቁት በመጀመሪያ የዩኒቲ የተባለውን ኮሌጅ በማቋቋም ነው። እንግዲህ ዩኒቲ ዩኒቲ ከመሆኑ ወይም ከመባሉ ዛሬ የምናውቀው ዩኒቨርሲቲ ድረስ ከመድረሱ በፊት እንደ ቀላል በአንድ የ language ወይም የቋንቋ ትምህርት ቤት እንደተጀመረ በርካቶች ያነሳሉ። ከዛም እያደገ የመጀመሪያው የግል ኮሌጅ እስከ መሆን በዩኒቨርሲቲ ደረጃም አሁን እያገለገለ መሆኑን ሰምተናል። ዶክተር ፍስሐ እሸቱን እንኳን ደህና መጡ እንላለን።
በጣም እግዚአብሔር ይስጥልኝ። እንኳን እናንተም ስለጋበዛችሁን በጣም አመሰግናለሁ። እግዚአብሔር ይባርክልኝ።
እንግዲህ ብዙ ሰው ጥያቄ ሊሆን ይችላል፣ ዩኒቲን ድንገት ነው ሸጥ አድርገው ወጥተው የሄዱትና ምን ሆነው ነው የሄዱት፣ ለምን ነበረ ቢባል ምን ብለን እንመልሳለን?
የኋለኛውን ረስተን ወደፊት ብንሄድ ይሻላል። አይ፣ የነበረው በጊዜው የነበረው ተጨባጭ ሁኔታ እኔ በበኩሌ ብዙም ሊያሰራኝ ስላልቻለ እና ከአቅሜ በላይ ስለሆነ በዛ ሰዓት መወሰን የነበረብኝ ነገር እንግዲህ አንዳንድ ጊዜ ሁሉም ነገር ሲዘጋጋብሽ ምን ሲል maybe እኔ ነኝ target ኡ የሚለው ነገር ላይ ትደርሻለሽ እና በዛ የተነሳ ነው መወሰን ስለነበረብኝ ያው ሌላ ሊሰራ ለሚችል ሰው አሳልፎ መስጠት ይሻላል ብዬ ወስኜ ሄድኩት።
ምንም አልቆጨውትም፣ አልጸጸቶትም? አሁን ዩኒቲ የደረሰበትን ሲያስቡ እንደዚህ እንደዚህ?
Well፣ ቁጭትማ እኛ ዩኒቲን ስንጀምረው እኮ በተደጋጋሚ ገልጬዋለሁ ይሄን ነገር። በጣም ብዙ ራዕይ ነበረ። የአፍሪካ ሃርቫርድ እናደርገዋለን ብለን ነው ስንንቀሳቀስ የነበረው። ብዙ ዛሬ የምናወራቸው ፕሮጀክቶች የዛሬ 16 17 ዓመት ነው የጀመርናቸው እና ያን የጠፋ ጊዜ ወደኋላ ሄደሽ ስታስቢው ይቆጫል። ግን አንዳንድ ጊዜ ደግሞ በቃ እግዚአብሔር ካልፈቀደ አይሆንም። ስለዚህ ያለፈው አልፎ ብሎ ባለፈው ላይ መቆጨቱ ምንም አያደርስም። ለወደፊቱ እዛ ላይ ትኩረት አድርገው የሚሄዱ ነው እንጂ ብዙ ሊሰራ የሚችልባቸው አጋጣሚዎች እንደነበሩ ነው እና ያለመሆኑ ትንሽ ያሳዝናል።
እንግዲህ ይህንን ያነሳሁት በአንድ ምክንያት ነው። ያው እርስዎ እንዳሉት ረስተን ወደፊት ብናስብ ይሻላል ብለዋል። እስማማለሁ። ግን ምናልባት አንዳንዴ የኋላም ነገር ጥሩ ነው። አሁን ትልቅ ፕሮጀክት፣ ትልቅ ዓላማ፣ ትልቅ ነገር ይዛችሁ እንደመጣችሁ በተለያዩ ሚዲያዎችም እንደዚህ የተጻፉ ነገሮችንም እያነበብን ከእናንተም ጋር ባለን communication ለማወቅ ችለናል። ግን ተመሳሳይ የሆነ የፖለቲካ ችግር ቢገጥሞት ትቶት እንደማይሄዱ በምን እናውቃለን?
Well፣ እኛ እውነት እንነጋገር ከተባለ Purpose Black ኢትዮጵያን ወደዚህ ዘንድ Purpose Black በአጠቃላይ ከ Black Economic Excellence እይታ አኳያ ወደ ኢትዮጵያ ይዘን ስንመጣ ብዙ ብዙ ፍጭት ተደርጓል። አሁን አንቺ ያነሳሽው ጥያቄም አንዱ ጥያቄ ነው። ወደ ይሄን ነገር እንግዲህ ጥናት ሲደረግ ይሄ Purpose Black ትልቅ ነው። ኢትዮጵያ ላይ focus ብቻ ያደረገ አይደለም፣ በሙሉ አፍሪካና ጥቁር ሕዝብ ላይ focus ያደረገ ነው እና ሞዴል ፕሮጀክቱን የት እናድርገው የሚባል ሀሳብ በተነሳበት ጊዜ ብዙ የሀሳብ ፍጭቶች ነበሩ። እንደ ሩዋንዳ ያሉ ሀገሮች፣ ሌሎችም West Africa ያሉ ሀገሮች ላይ ሀሳቦች ነበሩ፣ እንቅስቃሴዎችም ተጀምረው ነበረ። ነገር ግን ወደዚህ ኢትዮጵያ ይዘነው ስንመጣ ያየናቸው ብዙ ተግዳሮቶች አሉ። እንግዲህ በዘመኑ ቋንቋ ተግዳሮት የተባለው ነገር አለ። እነዛ challenge ኦች ወይም ተግዳሮቶች አይተናቸዋል። አንዱ ያነሳችው ጥያቄ የፖለቲካ ችግር ቢገጥም እሱም አይደለም። በተለይ እኛ የዛሬ ዓመት አካባቢ ይህን እንቅስቃሴ ስንጀምር ኢትዮጵያ ውስጥ የነበረው የሁኔታው ራሱ እንግዲህ እዛ እንደምሰማው በጣም ያስፈራ ነበር የነበረው። እርስ በርስ ግጭቱ ምኑም ምኑም ከፍተኛ ደረጃ የደረሰበት ጊዜ ስለነበረ ብዙ ሰው እንደ አብዳችኋል ወይ፣ ኢትዮጵያ እንዴት ትሄዳላችሁ የሚባልበት ነገር ነበር የነበረው። አሁንም ለምርጫው ጋር በተገናኘ ሰው ወደዛ የሸሸ በነበረበት ሰዓት እኛ ወደዚህ ስንመጣ እንዴት ነው የሚል ነው። ግን ይሄ ለእኛ ማለት ነው only reason ውጡ ተብለን እስካልወጣን ድረስ ጥለን አንወጣም። ምክንያቱም ይህን ሁሉ ችግርና ይህን ሁሉ መከራ ግንዛቤ ውስጥ ከተን፣ ነገር ግን ሊያጋጥመን የሚችለው ችግር ካለው historic opportunity አኳያ፣ ማለት ታሪካዊ እንደምታ ወደፊት ከሚኖረው ማለት ነው። ይሄ ምክንያቱም የጥቁር ሕዝብን ታሪክና ዕጣ ፋንታ ልቀይረው ብለሽ ስትነሽ ቀላል ነገር አይደለም። እኛ እንዳውም በእኛ አካባቢ ዳግማዊ አድዋ እያልነው ነው። እና እንደዚህ አይነት ሀሳብ ይዘሽ ስትነሺ ይህን እድል እኛ ኢትዮጵያ ውስጥ ስንገባ ለሌላ ለምንም ሀገር አሳልፈን አንሰጥም ብለን የገባ ነው እና ያ ስለከበደ ይዘነው መጥተናል። እንግዲህ ከዚህ በኋላ ምን guarantee ያለ ጥላችሁ ላለመሄድ ላልሽው፣ የኢትዮጵያ ሕዝብ አንፈልጋችሁም ብሎ ካባረረን መቼስ ምንም ማድረግ አንችልም። አቅማችን በፈቀደ መጠን ግን ይሄ historic opportunity ከዚህ ሀገር እንዳያመልጥ የሚቻለንን ያህል እናደርጋለን።
የኢትዮጵያ ሕዝብ ነው የኢትዮጵያ መንግስት? የኢትዮጵያ ሕዝብ መቼም አይደለም ከዩኒቲ አስጥሎ ያስኬዳችሁ ብዬ ነው።
እንግዲህ
መነሻችን እሷ ስለነበረች፣ ምክንያቱም እንደው አላማችሁና ሊገጥሙን የሚችሉ ተግዳሮቶች ብላችሁ ካስቀመጣችኋቸው ውስጥ ስላየሁኝ ነው።
Well እንግዲህ
አንድ ነገር ሲጀመር ያው risk ሳይወሰድ ስለማይጀመር እንደው clarify ምንድን ነው አየሩን አጥርተ ነው ወደ ጉዳዩ እንድንገባ ነው።
ህዝቡንና መንግስቱን እንለየው ነው። በእኛ በኩል እንዳልሽው ነው። መንግስት እንግዲህ አላሰራም ብሎ መንገዱን ሁሉ ከዘጋ እንዳንንቀሳቀስ፣ ግን አሁን ባለው ሁኔታ የኛ ግምጋሙ እንደዛም አይደለም። Plus እኔ በፍጹም በፍጹም እውነቴን ነው የምልሽ፣ አውቀዋለሁ፣ ብዙ ነገር አይቼዋለሁ፣ አይቼበታለሁ። የድሮ ሁኔታ ከመታሰር አልፎ 2 ዓመት በላይ ፍርድ ቤት የተመላለስኩበት ጉዳይ ነው። I know ከዚህ በፊት የነበረ ሁኔታ፣ አሁን ደግሞ ያለው ሁኔታ በጣም የተቀየረ ነው። ከመጣንበት ጊዜ ጀምሮ የመንግስት ተቋማት ከኛ ጋር ለመስራት ፍጹም ፈቃደኝነት ማሳየት ብቻ ሳይሆን፣ እንደዚሁ ኑና ቢሮአችን ገብተን ሰምተው መለያየት ብቻ ሳይሆን በተጨባጭ day to day አብረን እየሰራ ነው። አሁን ዓርብ ዕለት የጋራ መድረክ አቋቁሟል። የምክክር መድረክ የምክር ቤት ተቋቁሟል። የጋራ ምክር ቤት ይሄንን ፕሮጀክት እሱም አይደለም Purpose Black ኢትዮጵያን አይደለም Purpose Black አፍሪካን ወደ ኢትዮጵያ ለማምጣት ቆርጦ የተነሱ የመንግስት ተቋማት እንዳሉ አይተናል። በምንም ተአምር ዲያስፖራ ኤጀንሲ፣ የ Job Creation Commission አቶ ንጉሱ፣ ወይዘሮ ህይወት የሴቶች ወጣትና የህፃናትና ወጣቶች ሚኒስትሯ፣ ሌሎችም በምንም ተአምር ይሄንን ህግ ማስቀየር ካለብን እናስቀይራለን የሚል attitude ነው ያለው። እና በእኔ እምነት እውነቴን ለመናገር ብዙም በመንግስት በኩል ያስፈራናል ብዬ የምጠብቀው ነገር የለም። ግን ያ ማለት challenge አይኖርም ማለት አይደለም። እርግጠኛ ነኝ ነገ ቦታ ጥየቃ ስንሄድ ብዙ መሰናክሎች ሊገጥሙ እንደሚችሉ እናውቃለን። አልጋ በአልጋ እንደማይሆን እናውቀዋለን። እና አንዳንዴም ደግሞ መሰለሽ እድሜም ከፍ ሲል ነው መሰለኝ መረጋጋቱም በዘመኑ ቋንቋ ትዕቢቱም ይቀንሳል መሰለኝ እና ጥሩ positive ምንድን ነው ማሰቡ ምኑም አለ።
መብሰል የሚባለው።
ግን እስካሁን ድረስ በነበረው ሁኔታ በጥሩ ሁኔታ ነው እንግዲህ የተቀበሉን። ይሄም ይቀጥላል ብዬ ተስፋ አደርጋለሁ በበኩሌ።
በጣም ጥሩ። ይሄን ያህል እንደመነሻ ካወጋን፣ ይሄን ያህል እንደመነሻ ካወጋን
አረ ችግር የለም፣ መቀጠልም ትችላለሽ። ምንም ችግር የለም።
እንግዲህ ይዛችሁት የመጣችሁትን ሀሳብና ዓላማ እንመልከተው። ምናልባት አንዳንዶች ሲያነሱ እንደዚሁ ከታዘብን ትልልቅ scholar ኦች ራሱ የሚጽፏቸውን ጽሁፎች ብናይ እንደው ዓለም ራሱ ብሔርተኝነትን እንደ ፋሽን አድርጋ ይዘዋለች እየተባለ ነው። ብዙዎቻችን እኛ ሀገር ብቻ ያለ ነገር ይመስለናል። 21ኛው ክፍለ ዘመን ይሄኛው ክፍለ ዘመን ላይ ሌሎቹ እንደዚህ ደርሰዋል፣ እንደዚህ ሆነዋል፣ እኛ ብቻ ነን በብሔር የምንባላው፣ እንደዚህ ምን የቤት ስራ ተሰጥቶ ምናምን እንላለን ብዙዎቻችን። ነገር ግን እንደው ይሄ ብሔርተኝነት የሚባለው ነገር አሁን ለምሳሌ ብናየው ራሱ ከዚህ ዓላማ ራሱ ቢነሳ አይደለ የጭቆናውን ወይም ደግሞ የመገለሉን የመገፋቱን economical የሆነውን ችግር ለመቅረፍ በ economical ሆነ የጥቁርና የነጭን ልዩነት በሌላ ነገር ማሸነፍ አይችልም ከሚል ሀሳቦችና መንደርደሪያዎች የመነጨ ይመስላል። በርካታ ተቋማትም የህዝብም በተደራጀም ባልተደራጀም መልኩ እነ Black Lives Matters ን የመሳሰሉ ነገሮች ተቋቁመዋል። እና እንደው ያላቸው ግንኙነት ይሄ ለምን እንዳስፈለገ እንዴት አሰባችሁት፣ እንዴት ተጀመረ ብለን እንጀምራለን።
Yeah፣ በጥሩ ሁኔታ ነው ያስቀመጥሽው። እንግዲህ እንዴት ነው ብዙ ጊዜ ቆም ብሎ ነገሮችን ማገናዘብና ማየት አካሄድሽን ጥሩ እንዲሆን ያማረ እንዲሆን አንዱ የመጀመሪያው requirement ወይም ሁኔታ ነው። እና በእኛ እምነት እንግዲህ ወደኋላ ሄደን ስናይ ጥቁሮች እስካሁን ድረስ ችግሮቻቸውን ለመፍታት ከሚሄዱባቸው ሁኔታዎች አኳያና ያ እነዛዎቹ ያመጡትን ለውጥ የደረሰበትን ደረጃ ስታየው really የሚጠበቀውን ያህል ለውጥ መጥቷል ወይ ነው። እና እንደምናየው ይሄ አይደለም። It's fact of life. In fact በተለይ አሁን ባለፉት 4 ዓመታት ትራምፕ ስልጣን በያዘበት 5 ዓመታት ሊሆን okay ስልጣን ከያዘበት ጊዜ ጀምሮ አሜሪካ ውስጥ ጥቁር መሆን really በጣም የሚያሳዝንበት ሁኔታ ነው የመጣው። ዘረኝነቱ በቃ ግልጽ ሆኖ የወጣበት ሁኔታ ነው። እና ብዙዎቻችን እዛ በተለይ አሜሪካን ሀገር የምንኖረው ሰዎች የአሜሪካን እጣ ፋንታ ራሱ ወዴት ነው የሚለው ጥያቄ ውስጥ እስኪገባ ድረስ ነው ችግሮች የነበሩት እና በጣም አጸያፊ የሆነ የዘረኝነት እንትኑ በቃ በግልጽ የወጣበት የታየበት ሁኔታ ነው ያለው። እና really በዛም ሁኔታ ብቻ ሳይሆን ኮቪድንም ደግሞ ብታየው በአብዛኛው በከፍተኛ ሁኔታ የተጠቃው ማህበረሰብ ቢሆን የጥቁር ማህበረሰብ። እና ሁሉ ነገር ስታየው ፖለቲካ ለውጦች አሉ። ምንም ልንክደው የምንችለው አይደለም። ከ civil rights ጊዜ ጀምሮ እስካሁን ድረስ የተደረጉ እንደ Black Lives Matters ለውጦች አሉ እና ግን ያ really የሚፈለገውን ያህል አምጥቷል አላመጣም። ስለዚህ ምርጫው ይህንን ያህል የሚኬድበትን ሂደት እየያዙ እንደዚሁ ትንንሽ ለውጦችን የምናገኘው ለውጥ ነው እነሱም በቃ ተቀብለን ደግሞ ለሚቀጥለው እየሰራን መሄድ ይሻለናል ወይስ እመርታዊ ለውጥ ልናመጣ የምንችልባቸው ሌሎች አማራጮች ሊኖሩ ይችላሉ የሚለው ነገር ነው እንግዲህ Black Economic Excellence ን የወለደው። እና ሶስት ነገሮች ናቸው እንግዲህ በእኛ እይታ የደረስንባቸው ድምዳሜዎች። አንደኛ የፖለቲካዊ ጥረቱ እንደተከበረም እንደተጠበቀም ሆኖ ከፖለቲካዊ ጥረት ይልቅ ኢኮኖሚያዊ ጥረት ቢደረግ የተሻለ ለውጥም በፍጥነት ማምጣት ይቻላል የሚለው ነው። ይሄ ደግሞ ብዙ ማህበረሰባትን ያየንበት ሁኔታ ነው ያለው። ፖለቲካቸው ሳይለወጥ ኢኮኖሚ የተለወጡ ሰዎች እኮ ዛሬ ሌላ ሀያላን የሆኑ ሀገሮች አሉ፣ እንደ ቻይና አይነቱ። ስለዚህ ጥቁር ይሄን ማድረግ ለምን ይሳነዋል ነው። አዲስ theory ለማፍለቅ ሲሆን በተጨባጭ የታየም ስለሆነ ነው ማለት ነው። ትንሿ ሀገር እስራኤል እንኳን አሜሪካን የምታክል ሀገር እንደዚህ ታሽከረክራለች አይደለም እንዴ? ምንድን ነው really ካየሽው የፖለቲካ ነገር ሆኖ ሳይሆን ኢኮኖሚው ስለተቆጣጠሩት ነው። አሜሪካን ሀገር lobbyist ኦቹ ብታያቸው በሕክምና ላይ በይ፣ በ entertainment ኡ ላይ፣ በሚዲያ ላይ በይ፣ ማን የተቆጣጠሩት? Jew ዎቹ ናቸው። እንቺ እንደ አሜሪካን የምታክል ሀገር እንዲህ የሚያንቀሳቅሱት ኢኮኖሚ ነው። ስለዚህ እኛም አዲስ ነገር መፍጠር ቢያቅተን ከሌሎች መማር ደግሞ ብልህነት ነው አንደኛው። ሁለተኛው ነጥብ ከዚህ ጋር የተገናኘም ነው። ጥቁሮች በአጠቃላይ ለረዥም ዘመናት ማለት ራሳቸው እነሱ ላይ በተደረገባቸው ጫና የፈጠሩት ስነ ልቦና ልበለው የ victim mentality ወይም ተበዳይነን ተበዳይነን እያሉ ከዛ አኳያ victim ኦች ከሆንን ደግሞ compensate መደረግ አለብን። ሌሎችን blame ማድረግና እነሱ ደግሞ እኛ ሊክሱን ይገባል የሚለው አካሄድ ሁልጊዜ ማላይ ነው እኔ አሁን እንደዛ አንቺን ብልሽ ሁልጊዜ solution ን ከአንቺ ነው የምፈልገው ማለት ነው እንጂ እኔ ራሴ በቃ እሷ አድርጋኛለች፣ በድላኛለች፣ እኔ በቃ ያንን ትቼ ልሰራ የምችለውን ያህል ግን በራሴ ልስራ የሚለው mentality develop በቃ ሁልጊዜ complain፣ ያ ደግሞ የትም አያደርሰንም።
ሁሌ ለቅሶ ማለት ነው።
ማንም ማህበረሰብ መጥቶ ለእኛ መፍትሄ አያመጣልንም። ስለዚህ ከዛ ይልቅ እኛ ያለው fact እንዳለ ነው። እሱም በራሱ ሊሰራበት የሚችለው ነገር ይሰራ። ነገር ግን እስከዛሬ ድረስ ያላደረግነው solution ከራሳችን እንፈልግ፣ ከውጭ ማህበረሰብ መፍትሄ አናምጣ፣ ባለን ላይ እንመካ የሚለው ሀሳብ እሱን እኛ መሄድ ነው የፈለግንበትን። ሶስተኛውና ዋነኛው ግን በተደረጉብን የተለያዩ ጫናዎች historical የምንበለው አሁንም ባለው ሁኔታ በአጠቃላይ ጥቁሮች ድህነትን accept አድርገናል። በቃ ድሃ ነን የሚለው ነገር accept አድርገናል። እኛ ደግሞ እንደ Black Economic Excellence ድሃነታችን መቀበል አንፈልግም። ድሃ አይደለንም የሚለው complete የ paradigm shift ማምጣት አለብን። ነጮች እንግዲህ I don't know በአማርኛ ምን የአመለካከት ለውጥ ያንን ማምጣት አለብን።
ስር ነቀል የሆነ ለውጥ እንደማለት።
በቃ ገና ከመጀመሪያው እኮ አንቺ ሰነፍ ነኝ፣ እኔ በቃ መማር አልችልም፣ በቃ እኔ የኔ የተመደበልኝ አንደኛ ክፍል ነው ብለሽ ከተመሽ እዛው አንደኛ ክፍል ሆነሽ ትቀሪያለሽ። No, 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 እኔ I have to be doctor ብለሽ ደግሞ ወይም ደግሞ እኔ ኢንጂነር ምናምን ብለሽ ካሰብሽ በዛው ልክ aspiration ም ከፍ ይላል። እና ጥቁር ማህበረሰብ በአጠቃላይ ድሃ አይደለም። በቃ ይሄንን fact እንቀበለው። ድሃ አይደለም ብለን ስነሳ ደግሞ ፉከራና ሽለላ ደግሞ አንዳንድ ሰዎች ይመስላል ግን fact ኡን ደግሞ ልንገርሽ፣ አሜሪካን ሀገር በአሁኑ ሰዓት ጥቁሮች ብቻ 1.1 ትሪሊየን ዶላር ያጠፋሉ።
ይመስላል ግን fact ኡ እሱ ስላልሆነ።
1.1 ትሪሊየን ዶላር። ይሄ ዛሬ ጉግል አድርገሽ ማየት ትችላለሽ። የጥቁር ኢኮኖሚ በአጠቃላይ ቢሰባሰብ one of the top 10 economies ነው in the world። Plus በአሁኑ ሰዓት ትልቁ resource በዓለም ላይ ያላት ምንድን ነው? የሰው ኃይል ቁጥር ነው፣ market ነው። 1.4 ቢሊየን ህዝብ ቀላል ህዝብ አይደለም። እሱን ደግሞ ትተን እኔ የፈጠርኩት fact አይደለም። የዓለም 40% natural mineral resources የት ነው የሚገኘው?
እንደው የተወሰኑ ከወርቅ ጀምሮ ከምናምን ጀምሮ አንዳንዶቹ 99% አፍሪካ ውስጥ ነው። ከአፍሪካ ውጭ እንደው practically ሌላ ቦታ ጠብ ጠብ አለ እንጂ በሙሉ አብዛኛው mineral resource አፍሪካ ላይ ነው ያለው። ዓለም ውስጥ ሊታረስ የሚችለው መሬት 60% አፍሪካ ላይ ነው ያለው። ይሄ ሀብት አይደለም እንዴ? የኛ ጥያቄ።
በአንድም በሌላም መንገድ ግን በቅኝ ግዛትም በምንም መጥተው እነዚህ የምንላቸው ማዕድኖች ትልልቅ ልክ ነው።
Complain እያቀረብን
አሁንም ቅድም እንዳለው ሁሌ ልቅሶ እንዳይሆን በምን እንቀይረው ያስማማናል። ግን ማዕድን የሚወጡባቸው በማዕድን በተለያዩ በከበሩ ድንጋዮች ሁሉ የሚታወቁ ሀገራቶች እኮ እነሱ እርስ በርሳቸው ይጋደላሉ፣ ሌሎች በእነሱ ማዕድናት ይበለጽጋሉ ነው አይደለም? እነሱም እኮ የሚኖሩበትን ዓለም ጥለው ወደ አፍሪካ አይናቸውን ሲያደርጉ ያው ያላትን resource በማጥናት አይደል? በሚሽነሪውም በአሳሹም በታሳሹም በሁሉም ገብተው ወስደው ወስደው ነው። እንደው ይሄንን resource ኡ አለን ማለት ብቻ ሀብት ነው ወይ?
አይደለም። ግን resource ኡን አጠቃቀሙን እንወቅበት ነው። ጥናቶች አሁን የሚያሳዩት ምን መሰለሽ፣ ያለንንም ገንዘብ እንኳን እኛ እኮ ሳያስገድዱን በመሳሪያ ላያችን ላይ ሳይደግኑብን እንደ ድሮ አንቺ እንዳልሽው ማለት ነው ወስደን እየሰጠናቸው ነው። አሁን ጥቁሩ እርስ በራሱ ይሸማመታል ወይ ይሰራል ወይ ብትይ፣ ጥቁር ማህበረሰብ እዚህ ያለው ለምሳሌ አንዱ መጥቶ ከጥቁር ማህበረሰብ እቃ ከመግዛት ይልቅ prefer የሚያደርገው ነጩ ማህበረሰብ ላይ ሄዶ፣ እኛ አሁን ይለያይ ነጩና ይግዛም አለም፣ ግን to some extent እርስ በራሳችንን የምንጠቃቀም ነው። ጥናቶች ምን ያሳያሉ መሰለሽ? ገንዘብን በመያዝ ሌሎቹ community ዎች ምንድነው ከሌላው ገንዘብ ያመጡና ያችን ገንዘብ ከ community ያቸው እንዳትወጣ እርስ በራሳቸው እዛው ነው የሚያስቀሯት፣ trap አድርገው የሚያስቀሯት። እና በዚህ ሂደት አሁን በጣም fast እያደገ የመጣው community የ Asian community ነው። $1 ከ Asian community ከዛው ሳትወጣ 28 ቀን ትሽከረከራለች። ከዛ ቀጥሎ ያሉት Jew ዎቹ ናቸው። እንዳውም Jew ዎች ናቸው ገንዘብ በመያዝ ይታወቃሉ የሚባሉት፣ ግን Asian ኖች ይበልጧቸዋል። Correlate ያደርጋል ማለት ይገናኛል። እንዴት community ዎች ገንዘብ trap ስለሚያደርጉ ማንም ሳያስገድዳቸው ማለት ነው፣ ገንዘቡን ስላወቁበት ነው አጠቃቀሙ። Asian ኖች Jew ዎቹ 21 ቀን ያቆዩታል። ከእነሱ ቀጥሎ እንግዲህ ነጮች ናቸው፣ በእቅድ ይኖራሉ ምናምን የሚባሉ፣ ከሌላውም ገንዘብ በመሰብሰብ እንትን የሚሉት ነጮቹ ናቸው። 17 ቀን ያቆዩታል። እንደው ጥያቄ ልጠይቅሽ፣ ጥቁሮች ጋራ እኛ የሰበሰብን ያገኘውን ለፍተን ላባችን አንጠፍጥፈን ያገኘነውን ገንዘብ እኛ community ስንት ቀን የምናቆየው ይመስልሻል?
አንድ ቀን።
ጥሩ እና አንቺም ደግሞ ጥሩ ሄደሻል። ብዙ ሰው ሳምንት ምን አይለኝ 6 ሰዓት ብቻ ነች የምትቀመጠው $1። በጣም ደጎች ነን፣ እንሰበስብና አሳልፈን እንሰጣቸዋለን።
ተረትም እኮ አለ እኛ ጋር፣ ስለማናስተውለው ነው እንጂ ሰው ሀብታም የሚሆነው ባጠፋ ሳይሆን ባስቀመጠ ነው የሚል ነገር።
ባስቀመጠው ነው አጠቃቀሙን። ያንን ገንዘብ እንዳው ብታወጪም እንኳን smart በሆነ መንገድ ላይ ብታወጪው። ስለዚህ ይሄ ሌሎቹ ላይ complain ሳይሆን እኛ system ከዘረጋን already ገንዘቡ አለን እናጠፋው። ቅድም ያልኩሽ ያ ከዛ 1.1 ትሪሊየን ዶላር ውስጥ እንኳን like 20% ኡን ሌላውን እሺ ደግነን እንስጣቸው፣ 20% ኡን እንኳን ራሳችን ውስጥ ልናሽከረክርበት የምንችለው system ከፈጠርን ትልቅ ለውጥ ማምጣት እንችላለን። የኛ ልሻው እንደዚህ አድርገውናል፣ በድለናል፣ ረግጠውናል፣ ቅኝ ገዝተውናል ማለት እንችላለን።
እኛ አልተገዛንም። ለምሳሌ በእጅ አዙር እስካሁንም ድረስ ለመቀጠል የሚካሄድበት ጥረት ይኖራል፣ እናውቃለን። ግን
እና አሁን እንዳልነውም natural resource ላይም ደግሞ እኛ depend አድርገን እንነሳ ብዙ አይነት ልንሰራ የምንችላቸው ነገሮች አሉ። እኛም አሁን propose ያደረግነው ማለት ነው አሁን ከተመጣው ቴክኖሎጂ ጋር ምናምን በተገናኘ ሁኔታ እና ያንን ተጠቅመን ህዝብን ይዘሽ already ይሄንን ቅድም እንዳሉ ገንዘቡን ለሌላ ከምሰጥ አማራጭ እዚህ ላይ አቅርበሽለት ያንን እንዲጠቀም በማድረግ ለውጥ ማምጣት ነው። ይሄ ነው እንግዲህ የኛ አስተሳሰብና የተነሳንበት መንስኤ።
እንግዲህ ከዚህ የ Black Economy Excellence በአጠቃላይ የተጀመረው በጥቁሮች ነው።
በጥቁሮች ነው። ግን so happen አሁን ባለንበት ሁኔታ በኢትዮጵያ እኛ ኢትዮጵያውያን አብዛኞቹ ኢትዮጵያውያን ነን። To some extent የተወሰኑ ጃሜካኖች ከኛ ጋር እየሰሩ ያሉበት ሁኔታ።
ጥቁር አሜሪካኖች ወይስ?
ጥቁር አሜሪካኖች በአሁኑ ሰዓት ብዙም አልገቡም። አልኩሽ እኮ አብዛኛው challenge የሚመጣው ከሌላም አይደለም፣ ከዛው ከኛ ጋር ነው። አሁን እኛ ይህን ሀሳብ ስንጀምር አንዳንድ share ያደረግናቸው ጥቁር አሜሪካኖች ነበሩ። ግን still እኛን እንኳን እዛው እርስ በራሳችን ያልሽው ያለመተማመን፣ ገና ይሄ ነገር ይሰራል የምታወሪው ነገር በጣም ለብዙ ሰው ከጭንቅላቱ በላይ ስለሆነ ምናሾፍ ነው የሚመስላቸው እና ብዙ ሰው አሁን ከዳር ሆኖ እያያ ነው። እና አሁን ማንም ሰው እዚህ ደረጃ ላይ ደርሶ ኢትዮጵያ ውስጥ ገብተን company establish አድርገን ማንም እውነቴን እዛ ራሱ አሜሪካኖች ብዙ ኢትዮጵያኖች Ethiopian community ራሱ ገና ይሄ ነገር እስኪሰምጥና እስኪገባ ብዙ እንትን ነበረው እና አሁን ነው በስነ ስርዓቱ ሲያዩት፣ አንድ ነገር ሲመጣ ሲያዩት፣ ከዛ በኋላ ወርዶ መሬት ላይ ሲያዩ ሰው ሁሉ እንዴ ለካ ይህ ነገር serious ነው፣ እውነትም ሊተገበር ይችላል፣ እነዚህ ሰዎች የሚናገሩት እውነት ነው ብሎ ሰው ማመንና ማዳመጥና at least ትኩረቱን መስጠት የጀመረው።
እየተከታተላችሁ ያላችሁት የእንነጋገር ፕሮግራም ነው። የእንነጋገር ፕሮግራም ከዶክተር ፍስሐ እሸቱ ጋር እንግዲህ ስለ Purpose Black ምን አይነት ፕሮጀክት ይዛችሁ መጣችሁ፣ ምን ተስፋ አለው፣ ምን ይገጥመናል፣ የሀገራችን ግብርና ላይ ምን ልትሰሩ ነው እያለን እየተጠያየቅን ነው ያለ ነው። 108 ኢትዮጵያውያኖች ይሄንን ሀሳብ ደግፈው ተነስተው በመመስረቱ ሂደት እጅ እንዳላቸው፣ ትልልቅ ድርሻ እንዳላቸው እያወጉን ነው። አብራችሁን ሆኑ።